ብሩኬ እኔ ባይሚ ቀልድ አላውቅም፣ እኔ ባይሚ አልደራድርም፣ የኔ babe በ babe እኔ ቀልድ አላውቅም ብለዋል ቡራዬ ማለት ነው። ቃል ገብቶላታል። ምንም ቢመጣ ማንም ቢመጣ እኔ ባንቺ አልደራደርም፣ ስለዚህ ተውን ብለዋል። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉኝ። Subscribe አድርጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። እና ውዶችዬ ወደ 10 እንሩጥ። ሰው ግን እንገስግስ እንገስግስ። Subscribe እያደረጋችሁ ስለሆነ በጣም የማመሰግናችሁ። ግን የኔ ውዶች 10,000 ካስገባችሁኝ በኋላ አልጨቀጨቃችሁም subscribe አድርጉኝ ብዬ ማለት ነው። ግን ያው እስከዛ ድረስ መጨቃጨቂያ አይቀርም ማለት ነው። ያው 10,000 ከገባ በኋላ ቢያንስ አልፎ አልፎ subscribe አድርጉኝ ብላችሁ ነው እንጂ እንደዚህ እንዳሁኑ በየቀኑ subscribe አድርጉኝ። በነገራችን ላይ አልልም ነበረ ወይነ በፊት ማለት ነው። ግን ወደ 10,000 እየተጠጋው ስመጣ በቃ 10,000 መሙላት አለብኝ ብዬ መጨቅጨቅ ጀመርኩኝ ማለት ነው እንጂ በፊት አልናገርም ነበር በነገራችን ላይ ማለት ነው። እና ውዶችዬ በቡራዬና ባይሜ ስም ይዣቸዋለሁ። Subscribe አድርጉኝ፣ 10,000 አስገቡኝ ብትችሉ ዛሬ 1,000 ምናምን ሲያምርሽ ይቀራል ሰንዬ። እሱ አንድ ቀን ዛሬ ሳይሆን አንድ ቀን ወደፊት ይሆናል። በህልም ሳይሆን በሆን ነው እንጂ የምን ህልም ነው እናንተ? መቼም ትልቅ YouTuber ለመሆን ነው አይደል እንዴ ትጋታችን ትላላችሁ። እና ውዶችዬ ወደ መጣሁበት ቪዲዮ ስመለስ ትላንትና ሀይሚዬ በለቀቀችው ቪዲዮ ላይ ብዙዎቻችሁ ሀይሚን ተቃውማችኋል። የቀልድ የቀልድ እንደውም ራሱ ማለት ነው እየቀለዳችሁ እኔ ነኝ ቡራዬን ለቡራዬ ቡራዬን የማፈቅረው ምናምን ብላችሁ ሁሉ እየቀለዳችሁ የነበራችሁ ልጆች ነበራችሁ ማለት ነው። እና ውዶችዬ ምርጦችዬ አይሚ ለምን ይዛ መጣች ለምለው እኔ ተቃውሞ የለኝም። ምክንያቱም ለምን መሰላችሁ ተቃውሞ የሌለኝ? ሀይሚዬ እርግጥ በውስጥ ለቡራ ነግረው ነገሩን እንትን በውስጥ መቋጨት ችሎ ነበር። ነገር ግን ደግሞ ሀይሚዬ ለቡራ ብቻ ለሁለት ነገር ነው ይህንን ነገር ቪዲዮ መስራት የተገደደችው ብዬ አስባለሁ። እንደኔ አስተሳሰብ ማለት ነው። አንድ ቡራ ለሷ ምን ያህል ቦታ እንዳለው፣ ምን ያህል እንደሚወዳት፣ ምን ያህል በቃ ለሷ ክብር እንዳለው ቡራን ወዳታለሁ፣ ቡራን ወደዋለሁ፣ አፈቅረዋለሁ የሚሉ ሴቶች እንዲያውቁ ነው። ሁለት ደግሞ ብሩኬን ወደዋለሁ፣ አፈቅረዋለሁ የሚሉ ሴቶች መልሳቸውን እንዲሰሙ ነው። በውስጥ ለስንቱ እንትን ተብሎ ይቻላል። ለስንቱ ብዙ ናቸው እኮ ብላለች። ብዙ ናቸው። አንዱ ሲዘጋ አንዱ አንዱ አንድ ትለኛለች፣ አንዱ ሁሉም በተለያየ ነገር ነው የሚናገሩኝ ብላለች። እና ስለዚህ ለስንቱ ተመልሶ ይቻላል። ሌላም ደግሞ እኮ አለ እንደዚህ ብሩኬን የሚወዱት፣ ብሩኬን የሚያፈቅሩ፣ ምናልባት ልክ እንደነሳ አውጥቶ ያልተናገሩት፣ የሀይሚ ስልክ ያላገኙ እና ስለዚህ ውዶችዬ የግድ መናገር ነበረባት፣ የግድ ቪዲዮ መስራት ነበረባት። እና ብዙዎቻችሁ ለምንድን ነው ብሩኬ አይሚ በውስጥ መፍታት ስትችል ቪዲዮ ለምን ሰራች? ቪዲዮ መስራት ምን አስፈለገ? ይሄ የእሷና የእሱ ህይወት ነው እና አደባባይ ላይ ማውጣት አልነበረባትም ብላችኋል። አደባባይ ላይ መውጣት ነበረባት። ምክንያቱም እንደነገርኳቸው ሁሉም ቦታቸውን ማወቅ አለባቸው። ሁሉም ስፍራቸውን ማወቅ አለባቸው። ያም እየተነሳ እኔም እኮ ነገ ተነስቼ ምናልባት ብሩኬን አፈቅረዋለሁ ልል እችላለሁ ማለት ነው። ስለዚህ ያም እየተነሳ እንደዛ ማለት ስለሌለበት አይሚ ምን ያህል እንደሚወዳት እንደሚያፈቅራት ለእሷ ምን ያህል ቦታ እንዳለው እንግዲህ ሰምታችኋል። አንዷ እንደውም አውቆ ነው ህይወቴ ነሽ ያለሽ እንጂ እሱ እኔንም ከዚህ በፊት እንደዚህ ብሎኝ ነበረ፣ ለጊዜው ነው እንጂ እስከ መጨረሻ አይደለም ምናምን ብሏታል። ብሩኬ ሴት ልጅ በዚህ ልክ መቼም አይጎዳም። ምክንያቱም ለሴት ልጅ እናቱን በጣም ስለሚወዳት ሚስቱንም እህቱንም ደግሞ እህትን ብትኖረው ለእናቱ የሚሰጣትን ያህል ክብር ለሴት ልጅ በቃ እያያቸው ነው በተለያየ ቪዲዮ ማለት ነው። ለሴት ልጅ ምን ያህል ክብር እንዳለው ማለት ነው። እና ውዶችዬ የግድ ማምጣት ነበረባት። አይምዬ ስላመጣች ደስ ብሎኛል። ቡራዬ ደግሞ እንግዲህ በአይምዬ እኔ ቀልድ አላውቅም። እኔ ማድረቋንም ተመችቶኛል፣ ማዛጓን ተመችቶኛል። እየተመቸኝ አታዝጊው፣ አታድርቂው፣ በቃ ታዩ ነው ያላት። እሱ ግን ደስ ብሎት ነው ማዛጓ እሷን እሱ prank ስትሰራው ደስ እያለው ነው።
ስለዚህ በማያገባችሁ ነገር አትግቡ ነው የምላችሁ። እና ደግሞ ምን ያህል እንደሚወዳትም ትላንትና ውይ የወረኛ ነገር ትናለኝ እናንተ፣ ምን ያህል እንደሚወዳትም ትላንትናም ድጋሚ ተናግሯል። እኔ በጣም ነው የምወዳት፣ ከእሷ ጋር የሆንኩት ፈልጌ ፈቅጄ ነው እንጂ ማንም አስገድዶኝ አይደለም ብላለች። ሀይሚዬም እንግዲህ ሰምታችኋል። እኔ ለአንተ ያለውን ነገር በውስጥ ነግሬክ ዝም ብዬ መጥፋት እችላለሁ፣ ግን ደግሞ ቤተሰቦችም ተናግራለች። ይሄ ከእግዚአብሔር በታች እኛ ሁለታችን የእናንተ ፍሬዎች ነን። ምክንያቱም በቤተሰብ በተመልካች ብዛት ነው ሀይሚዬና ቡራዬ አንድ ላይ ወደ ሚዲያ የመጡት። ይሄን ታስታውሳላችሁ አይደለ ውዶችዬ? ሀይሚና ቡራ አንድ ላይ ይስሩ፣ ሀይሚና ቡራ አንድ ላይ ይስሩ፣ ሀይሚና ቡራ አንድ ላይ ይስሩ በመባል ነው እንደዚህ አንድ ላይ እነሱ ቪዲዮ መስራት የጀመሩና ስለዚህ እኛ የእናንተ ፍሬዎች ነን። ስለዚህ በህይወታችን ላይ የሚሆነውን ነገር ሁሉ ማወቅ አለባችሁ። ነገ እኔ ከመሬት ተነስቼ ከቪዲዮ ላይ ቢጠፋ ምን ሆና ነው ሀይሚ እያሉ ብዙዎች ዞሮ ዞሮ ማንን ነው የሚወቅሱት? ብሩኬን ነው። ምክንያቱም እሱ አስቀይሟት ነው የሚሉት ማለት ነው። እና ውዶች የሴቶች ጥጋችሁን ያዙ፣ ጥጋችሁን ያዙ፣ ለራሳችሁ ክብር ይኑራችሁ ማለት ነው። እኛን አታሰድቡን እንዴ! እኛ የቤት ልጆችን አታሰድቡን። በእናንተ የመጣ መሰደብ አለብን እንዴ እኛ? ቆይ ወይ ሴቶች ወይ ሴቶች ወይ ሴቶች እያለ ነው ሰው ሴቱ እንዳለ በየቦታ ማለት ነው። ሴቶች ሆነን እኛ ራሱ። ስለዚህ ለራሳችሁ ክብር ይኑሩ። አይሚዬ ልክ ራሷን እንዳስከበረች ማለት ነው እናንተም ራሳችሁን አስከብሩ። እንደዛ ነው የምላችሁ ማለት ነው። ቡና ይሄ ቡራዬና የአይሚዬ ፍቅር ፈጣሪ እንደው እድሜና ጤና ሰጥቶኝ ማለት ነው። እድሜና ጤና ሰጥቶኝ እነሱ ተጋብተው ወልደው አራቱ ልጆቻቸውን ወልደው በቃ አንድ ላይ ከአራቱ ልጆቻቸው ጋር በቪዲዮ ሲመጡ ያሳየኝ። እኔ የምሬ ነው የምላችሁ። እንደው እድሜ በእድሜ ላይ እድሜ ጨምርልኝ። ምናምን አሮጊት ነሽ እንደ ልትሞቺ ይደርስሻል እንደ ትሉኝ ይሆናል። ይሄ ዱንያ ነው ይላል አረብ። ይሄ ምድር ነው። ነገ ምን እንደሚፈጠር ዛሬ ምን እንደሚፈጠር አናቅምና ጸሎቴ ነው እና የአይምዬና የቡራን መጨረሻ ማየት በጣም ነው የምፈልገው ማለት ነው። እና ውዶችዬ ግን ይሄ ገብ ገብ ግን ማለት ነው አሁን በቡራና በአይሚ ምክንያት የተፈጠረው የሆነ መልካም ነገር ይዞ ሊመጣ እንደሆነ እኔ እየሸተተኝ ነው። የምሬ ነው የምላችሁ። ታስታውሳላችኋ? አብርሽና ሩታ በግርግር የተነሳ ነው ቀለበት ያሰሩት፣ ትዝ ካላችሁ ማለት ነው። አስበውበት ሆን ብሎ አይደለም ቀለበት ያሰሩት እና ይሄ መልካም ነገር ይዞ ሊመጣ ነው ብዬ እኔ ለራሴ ዝም ብዬ እያሰብኩ ነው። የምሬ ነው የምላችሁ። እንደው ፈጣሪ ያድርገው ያኔ ሲሆን ማለት ነው እነግራቸዋለሁ። እግዚአብሔር አምላክ እንግዲህ ይሄንን ግርግር ለመልካም ነገር ይቀይረው። እኛ የቡራና የሀይሚ ደጋፊዎች እንዲሆን የምንፈልገው ነገር ሆኖ እንግዲህ እግዚአብሔር አምላክ ሁላችንም ያሳየን ውድ ቤተሰብ ማለት ነው። እኔ በቃ አሁን ማለት የሆነ ነገር በህይወታችሁ ሲመጣ የሆነ በቃ ከባድ ነገር የምትሉት ነገር በህይወታችሁ ሲያመጣ መልካም ነገር ወደ እናንተ ሊያመጣ ነውና።